السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋሚቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤና ከእናንተ ጋር እንዴት ነው? ከነጋ ሁሉ ሰላም ነው። የፋሚቱ ቤተሰቦች፣ ዛሬ የማሳያችሁ የእንጀራ አገጋገር ነው። ከነጭ ዱቄት ማለት ነው። ከፍርኖ ዱቄት እንጀራ እንዴት እንደምንጋግር ነው። እንጀራ ሊያምረን ይችላል ስደት ዓለም ላይ ያለን። ስለዚህ እንጀራ እንዴት አድርገን ጋግረን መጠቀም መብላት እንችላለን፣ መመገብ እንችላለን የሚለውን ነው የማሳያችሁ። ተከታተሉኝ። ኢንሻአላህ ፋሚቱብን አዲስ የሆናችሁ subscribe፣ like፣ share ማድረግ እንዳትረሱ። Comment እንደውም አስቀምጡልኝ የማስተካክለው ያለው ነገር የእናንተ ድጋፋችሁ ከምንም በላይ ያስፈልገኛል ማለት ነው። ከጎኔ እንደምትቆሙ እርግጠኛ ነኝ። ውድ ኢትዮጵያ ልጆች አላህ በያላችሁበት አላህ ይጠብቃችሁ። حبايبي እዚህ ጋር ማለት ነው እርሾ አዘጋጅቻለሁኝ። ይህንን እርሾ እንዴት እንዲያዘጋጅሁት እነግራችኋለሁ ማለት ነው። ይህንን እርሾ ያዘጋጀሁትኝ አንድ ማንኪያ በትልቁ ማንኪያ አንድ ማንኪያ ካሜራ yeast ጨምሬ ነው ማለት ነው። ከዛ አንድ ኮብ ዶቄት ነው ማለት ነው። አንድ ኮብ ዶቄት ነው እየጨመርኩትኝ። ከዛ ያው በቀዝቃዛ ውሃ አታሽትም፣ በጥብጣችሁ ነው የምታሳድሩት። አንድ ቀን ነው የምታሳድሩት ማለት ነው። ከዛም በኋላ አሁን እንዴት እንደምንትን እንደምለው እንደማዋህደው ነው የማሳያችሁ ማለት ነው። ይሄ እርሾአችን ነው። አንድ ቀን አድሯል። በካሜራ እየቦካ ነው። ይጠላል። ሲጠል ግን አጥላችሁ ድፉት። እኔ አጥልዬ ደፍቼዋለሁ። ጠሎ ነበረ ማለት ነው። አሁን ያው ሰፊ እቃ ላይ ጨምራለሁ ማለት ነው። ብስሚላ ኢንሻአላህ። እዚህ ጋር ደግሞ ምን አለኝ መሰላችሁ? የታመሰ ዶቄት አለኝ። የታመሰ ዶቄት አለኝ ማለት ነው። እንደምታዩት ታምሷል ማለት ነው። ይሄ ዶቄቱ 2 ኮፕ ተኩል ነው ማለት ነው። ይሄ ዶቄት አሁን እንነፋዋለን ማለት ነው። እዚህ ጋር የምነፋበት መለይበት አዘጋጅቻለሁኝ። እንነፋዋለን፣ ምክንያቱም ሲታመስ የውስጡ የሚወጣ ነገር ይኖራልና እሱን ለመለየት እንጀራችን እንዲያበላሽብን እሱ እንደዚህ እንለየዋለን ማለት ነው ውዶቼ። እንጀራ መጋገር ያው የሚጠፋው የለም ኢትዮጵያ። ግን ያው የነጭ ዱቄት እዚህ ጋር እንዴት እንደምንጋግር لازم system ያስፈልገዋል። ዝም ብለን እንደ ኢትዮጵያ ለምሳሌ እንደዚህ ሳናምሰው እንደዚህ ሳንል ብንጋግረው እንዳይመጣልን ይችላልና ያው process ኡን በደንብ ተከታተሉኝ። እርሾ ጨምሬ ያሳድር ያለው በአንድ ማንኪያ በጥብጬ ማለት ነው። አይታሽም እርሾ ስትጨምሩ እላችኋለሁ ውዶቼ። ዱቄቴን ጨርሼ ጨመርኩ ማለት ነው። አያችሁ አይደለ? እንደዚህ እያደረግ ታደቁታላችሁ። ምክንያቱም ሲታመስ ይያያዛል ማለት ነው። ስለሚያያዝ እንደዚህ እንለየዋለን ማለት ነው حبايبي። እና እንዳርጋችሁ በስደት ዓለም የምትገኙ ውዶቼ እንደዚህ አድርጋችሁ መጋገር ትችላላችሁ። እኔ በጣም ከሩዙ ሩዝ ስጠቀም ጨጓራዬን እንትን ይለኛል። ይሄን ስጠቀም ግን እንዲህ አድርጌ በጣም አሪፍ ነው። አድርገን የሀገራችንን እንጀራ ጋግረን እንብላ ማለት ነው። እንጀራችን ባህላችን፣ እንጀራችን culture ኣችን ነው። እርግጠኛ ነኝ ትወዱታላችሁ። እና ምንድነው እዚህ ጋር ማሽን አዘጋጅቻለሁ እንደምታዩት። አሁን በማሽን አሸዋለሁኝ ማለት ነው። ውሃ እየጨመርኩ ነው የማሸው። ውዶቼ እና የተከታተሉኝ ማለት ነው። አድርጌ ያዘጋጀሁ እዚህ ውሃ አለኝ ያንን አሸዋለሁ ማለት ነው። እያደረኩኝ ውሃችሁ ትንሽ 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 ሞቅ ያለ ቢሆን ጥሩ ነው። ትንሽ ሞቅ ያለ ውሃ ነው የምንጨምረው። ያው እርሾ ጨምሬያለሁ እንዳያችሁት። እንደዚህ ትንሽ ማሽኑ ያዝ ስላደረግብኝ ነው። እንዳርጋችሁ ታሽታላችሁ ማለት ነው። እንደዚህ ተደርጎ ይታሻል። በጣም አሪፍ እንጀራ ይሆናል ማለት ነው ውዶችዬ፣ ሞክሩት። በነገራችን ላይ ማሽን የሌላችሁ በእጃችሁ ማድረግ ትችላላችሁ ማለት ነው። ችግር የለውም። ያው እኔ ማሽኑ በደንብ እንዳሽልኝ ነው። ማሽን ካላችሁ በማሽን ማሸት ትችላላችሁ። ማሽን ከሌላችሁ ደግሞ ያው በእጃችሁ አሪፍ አድርጋችሁ ታሹታላችሁ ማለት ነው። መታሸት በጣም ያስፈልገዋል እና እንደምታዩት ነው። አሪፍ አድርጌ አሽቸዋለሁ ማለት ነው። አሁን አሽተን ጨረስን ማለት ነው ውዶቼ፣ አሽተን ጨርሰናል። ያው መቅጠን ስላለበት በጣም እንዳይቀጥንባችሁ። ያኔ ሊጥ እንደምትተውት ኢትዮጵያውያኖች እንጀራ መጋገር ባህላችን ነው፣ ሁላችንም እንችላለን። ያው እዚህ ጋር ስለ ነጭ ዶቄት እንዴት እንደምንጋግር እኔም information ኑ የለኝም። ያው ተምሬ ነው ማለት ነው። እኔም ለእናንተ ማሳየት የቻልኩትን ስለሞከርኩት በጣም አሪፍ ስለሆነ ነው። እና ያው እንደምታዩት እንደዚህ አደርገዋለሁ ማለት ነው። እንደዚህ ነው አይደል የሚደረገው? እና ውዶችዬ አመሰግናለሁ ስለተከታተላችሁ። አሁን ደግሞ እየጋገርኩ አሳያችኋለሁኝ ማለት ነው። እየጋገርኩ አሳያችኋለሁኝ። አሁን ይሄንን ስንት ደቂቃ እንተወዋለን መሰላችሁ? 20 ደቂቃ እንተወዋለን ማለት ነው። አሁን ሊጣችን እንደዚህ ሆኗል። 20 ደቂቃ እንተወዋለን። ከ20 ደቂቃ በኋላ ለመጋገር ready ይሆናል ማለት ነው። ተከታተሉ።
ይኸው እንደምታዩት እንግዲህ በጣም አሪፍ ነው። ያው ትንሽ ለማውጣት ያስቸግራል ጎድጓዳ ስለሆነ። ብስሚላ። አይገርም ተቃጠልኩላችሁ። ውይ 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 እንደዚህ ብለብስ ይሻላል እንዴ! አቃጠለኝ አቃጠለኝ፣ ተቃጠልኩላችሁ። እና ይሁን ለእናንተ ለማሳየት የማልሆነ የለኝም እና አብሽሩልኝ፣ ተከታተሉኝ ውዶቼ። እና ውዶቼ ከእንትን ካላችሁ በኋላ ለምሳሌ እንደዚህ አቅጥናችሁ ትንሽ ትተውታላችሁ። ለምሳሌ 20 ደቂቃ እስከ 30 ደቂቃ ነው ማለት ነው የኛ የቆየው። በዛ ቆይታ ነው አሁን እየተጋገረ ያለው ማለት ነው። በጣም አሪፍ እንጀራ ሆኗል እንደምታዩት ነው። ግን ያቃጥላል፣ ያቃጥላል፣ በጣም ነው የሚያቃጥለው። በፍጹም በቅባት ማሰስ የለባችሁም፣ ምክንያቱም እንትን ይላል ማለት ነው። አይን አያወጣላችሁም። ማሻአላህ በጣም አሪፍ ነው፣ ቆንጆ ነው። ሞክሩላችሁም ሰርታችሁ እና ውዶቼ በስደት ያለማላችሁ እንደዚህ አድርጋችሁ ጋግራችሁ ሞክሩት ማለት ነው። በጣም አሪፍ ነው፣ ትወዱታላችሁ። ይኸው እንግዲህ እንጀራችንም እንደምታዩት ነው። በጣም ቆንጆ እንጀራ ሆኗል ማለት ነው። እንደዚህ እንደምታዩት ማለት ነው። ማሻአላህ በጣም አሪፍ እንጀራ ሆኗል። ባለሙያ ነኝ ማለት ነው። አይገርምም? ባለሙያ መሆኔን ዛሬ አወቅኩኝ። እንጀራው እንደዚህ ሲያምር በጣም ባለሙያ ነኝና ምን ትላላችሁ እናንተ? ማለት አልጠበቅኩትም። እንደዚህ ከመጀመሪያም ስጋግር ራሱ እንደዚህ ያምራል ብዬ አልጠበቅኩም ነበርና በጣም አሪፍ ነው። ያው ጣዕሙ የተወሰነ እንደ ኢትዮጵያ ላይመጣላችሁ ይችላል። ነገር ግን እንደዚህ ያኔ አይኑ ራሱ የሚያስደስት ይሆናል ብዬ አልጠበቅኩም ነበረ ማለት ነው። ያው ያቃጥላል፣ ምንም ማድረግ አይቻልም። እንጀራ ለመብላት ስለሆነ ያው እንግዲህ ትንሽ ተቃጥሎ መብላት ይሻላል መሰለኝ እላችኋለሁ ውዶችዬ፣ ውድ ኢትዮጵያውያን።
እና እንደዚህ ዝርግ መጥበሻ ካላችሁ አሪፍ ነው። ይሄ ጎድጓዳ ስለሆነ ትንሽ ያቃጥላል፣ ያስቸግራል። ግን እኔ ያለኝ ይሄ ነው ማለት ነው። ምክንያቱም ያኔ ውስጡ ልክ እንደዚህ የሆነ የእንቁላል መጥበሻ ሆኖ ተለቅ ያለ ወይም የተለያየ መጥበሻ የሆነ ነገር ውስጡ ነጭ የሆነ እሱ ለእንጀራ መጋገሪያ አይሆንም። የውስጡ ጥቁር የሆነ ነው አሪፉ ማለት ነው። እና እንጀራ የምጋግሩበት የሆነ ነጭ ውስጡ ነጭ የሆነ በሱ ብትጋግሩ እንጀራው ይበላሻል፣ አይወጣም ማለት ነው። እና ውዶችዬ ይህን ይመስላል ማለት ነው እንጀራችን እንደምታዩት ነው። ማሻአላህ ይታያችኋል አይደለ? በጣም አሪፍ እንጀራ ሆኗል ማለት ነው። ያው በእጄ መነካካት የለብኝም እንትን እንዳይበላሽ ማለት ነው። እንደዚህ እና ውዶችዬ ይሄን ይመስላል እንጀራችን። እንደምታዩት በጣም አሪፍ እንጀራ ሆኗል ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። እንደ አይነት እንጀራ ጋግራችሁ ያው እናንተም ለመጠቀም ሞክሩ ማለት ነው። ወሰላም አለይኩም ወረህመቱላሂ ወበረካቱ። ፋሚቱብን like፣ share፣ subscribe ማድረግ እንዳትረሱ።